እንዴት ናችሁ? ደህና ናችሁ ወይ? ያልሰማችሁ ስሙ። አዋጅ አዋጅ! አብርሽ ሊወጣ ነው። ከኢትዮጵያ ነው የሚወጣ። እሺ፣ ከኢትዮጵያ ነው እንጂ የሚወጣው ከአፍሪካ ሀገራት አይደለም የሚወጣው ማለት ነው። እና አብርሽ እኮ ማናት እቺ ደግሞ ሄርሜላ ማለት ነው። ሄርሜላ እኮ አብርሽን ሳመችው። እንደ የሳመው እኮ ማለት የተሳሳሙት እኮ ልክ እንደ normal ሰው እንደ ሀበሻ ባህላችን ሰው ሲገናኝ ሰላም እንደሚባባል ጉንጭ ለጉንጭ አለቀ። በተሳሳሙ ማለት ነው። ልክ ሌላ ነገር አድርጋችሁ አብርሽና ሄርሜላ ተሳሳሙ። ከዛስ እነዛ አሽቃባጮች ደግሞ ምን እንዳሉ ታውቃላችሁ? የአብርሽን ደስታ ነው የምንፈልገው። ሁላችሁም ማናችሁም ሆናችሁ ብትመጡ የወንድማችን ይሄ እንትና ማን ነው አሽቃባጭ ማለት ነው። እኔ ግርም የሚለኝ ይሄ አቤል የሚባለው ልጅ ማለት ነው። እኔ ግርም ነው የሚለኝ እሱ እኮ አብርሽ እንዳዘዘው ነው የሚሆነው። አንዴ በሩታ በኩል ይሆናል፣ ሩታ በኩል ይሆናል፣ አንዴ ደግሞ በአብርሽ በኩል ይሆናል ማለት ነው። እና በሁለቱም መሀል ላይ ገብቶ ማሽቃበጥ ነው ስራው። ታውቃላችሁ፣ ይሄ ስራ ስራ ነው በቃ። የእሱ ስራ መሀላቸው ላይ ገብቶ ለአንዱና ለአንዱ ማሽቃበጥ ነው። ምክንያቱም ሌላ ስራ የለም። ይህንን ታውቃላችሁ። ስለዚህ ማሽቃበጥ ስለሆነ ይህንን ወዳችሁ ተቀበሉ። እሺ ቤተሰቦቼ፣ እንዳትናደዱ በሱ ማለት ነው። እና ምን ማለት ፈልጌ ነው፣ የአብርሽን ደስታ ነው የምንፈልገው። ወንድማችን ያለበት ሁኔታ በዚህ ሁኔታ ነው ያለው። ስለዚህ ወንድማቸው ማለት ነው በጣም ጭንቅ ነው ውስጥ ነው ያለው። ታውቃላችሁ፣ በጣም ጭንቅ ውስጥ፣ በጣም በቃ ስቃይ ውስጥ ነው ያለው። በጣም ታሞ ነው ያለው። ስለዚህ የእሱ ደስታ ነው የሚፈልጉት በአሁን ሰዓት እና እሱን ማዝናናት ነው የሚፈልጉት በአሁን ሰዓት ማለት ነው። አይፈረድባቸውም። እና ምን ማለት ፈልጌ ነው ማለት ነው፣ እንግዲህ ልጅቷ እንግዲህ surprise አድርገዋለች። Surprise ደግሞ በ surprise ልንሞት ነው ምናምን፣ ስሟውን ለ surprise ሊሆን ነው እየተባለ ነበረ። ውይ እንዶ እኔ እኮ የሚገርመኝ ማለት ነው እርስ በራሳችሁ ድራማ ተሰራሩ፣ እርስ በራሳችሁ ተወሻሹ፣ ግን እኛን ለመዋሸት የምትፈልጉ ነገር ማለት ነው ግራ ነው የሚገባኝ እኮ ግራ ታውቃላችሁ። ሰው ግራ ሲባል ቀኝ የሚሄድ ሰው እንደዛ ነው። ግራ ነው እኮ የምታጋቡን እኛን ማለት ነው። እና እራሳችሁ ጓደኛሞች ሆናችሁ እኛ እንዴት ነው ልክ እንደ አዲስ ጓደኛሞች ለመሆን የምትፈልጉት ማለት ነው እ ለምን እንደዚህ እስቲ ንገሩን፣ ንገሩን እስቲ ማለት ነው። እና እንግዲህ አብርሽን ወደ እኔ እናት አፍሪካ ውስጥ ታውቂያለሽ፣ አፍሪካ ውስጥ ያው አፍሪካ ውስጥ ነው። አብርሽን እኮ ካስወጣሽ አይቀር ከኢትዮጵያ ውስጥ ማለት ነው። እንዴት ነው መልሰሽ ኢትዮጵያ ውስጥ የምታስገቢ? ያው ነው እኮ አፍሪካ ውስጥ እኮ ያው ነን። ገባሻ? ታንዛኒያን ወሰሽ፣ Egypt ን ወሰሽ፣ ሱዳንን ወሰሽ፣ የትም ሀገራትን ወሰሽ ማለት ነው። ያው ያው ነው። ስለዚህ ገባሻ? የት እንደምትወስጂ ልንገርሽ። አውሮፓ ውሰጂ፣ ካናዳ ውሰጂ፣ አሜሪካ ውሰጂ፣ ፈራንጅ ውሰጂ፣ ጀርመን ውሰጂ። ጥሩ ጥሩ ሀገራቶችን አትወስጂም እንዴ? ስለዚህ ለምንድን ነው አፍሪካ ውስጥ ምትወስጂ? ተይ፣ ለአብርሽ እኮ አፍሪካ ውስጥ አይመጥነውም። ያለ ሩታ ደግሞ አፍሪካ ውስጥ፣ አዎ፣ ያለ ሩታ ሲሆን አፍሪካ ውስጥ ነው የሚመጥነው አይደለ? ከሩታ ጋር ሲሆን አውሮፓ የሚመጥነው ገብቶናል። እና ማለት ነው ነገ እርግጠኛ ነኝ ታያላችሁ። ነገ ደግሞ ምን ብሎ እንደሚመጡ ታውቃላችሁ? አብርሽ ተቀበለ ብሎ ይመጣሉ ማለት ነው። ገባችኋ? አብርሽ ተቀበለ፣ እንትን ትኬቴን ምናምን ተቀበለ እሺ አለ ብሎ ይመጣሉ ማለት ነው። ጠብቁ፣ ይሄንን ጠብቁ፣ ይመጣሉ። ምክንያቱም ዛሬ እንግዲህ ልክ እንደ አይነፋር ሆኖ፣ ልክ እንደ ማያቃት ሆኖ፣ ልክ መተዋወቅ እንደሚፈልግ በቃ ልክ እንደ አዲስ ጓደኛሞች ሆኖ ነው የመጡት። ባለፈው አይታችኋል፣ በማስረጃ በቪዲዮ ማለት ነው፣ ልደቷን ሲያከብር አብርሽና አቤል ሲያከብሩ ማለት ነው ልደቷን። ስለዚህ ልክ ዛሬ ደግሞ ማለት ነው ልክ አዲስ ጓደኛሞች ሆኖ ስልኳን ሁላ አብርሽ አያቅም፣ እሷም የአብርሽን ስልክ አታቅም። ገባችኋ? ልክ አዲስ ሳሞች ናቸው። ስለዚህ ስልክ እኔን ከፈለግሽኝ ራሴን ማግኘት ትችያለሽ፣ በነ አቤላ በኩል አታገኝም ምናምን ብሎ አወራ ማለት ነው። Mood እኮ ነው። ከዛስ አሁን ነገ ደግሞ ዛሬ ጓደኛዬ እንዲሆን እፈልጋለሁ፣ ነገስ ፍቅረኛ እንዲሆን እፈልጋለሁ፣ አፈቅረዋለሁ። እንደዚህ ጠጋ ጠጋ የሚባለው እኮ ቀስ ተብሎ ነው እንጂ በአንዴ መሀል ውስጥ አይገባም። እንጀራ ስትቆርሱ ቀስ ብላችሁ ገና ከጫፍ ነው የምትጀምሩት። ከዛ መሀል የምትገቡት ወጡን እየጨረሳችሁ ማለት ነው። ስለዚህ እነዚህም እንግዲህ መሀል አይገቡም አሁን ማለት ነው። ገባችሁ? መጀመሪያ ጓደኛዬ ትሆናለህ ወይ፣ ከዛ ፍቅረኛ ትሆናለህ ወይ ብሎ አፍቅሬዋለሁ ብላ ትመጣለች። ከዛስ ላገባ እፈልጋለሁ ብላ ልትመጣ ትችላለች። ባሌ እንድትሆን እፈልጋለሁ፣ ፍቅረኛ ማለት ያው ባሌ እንድትሆን እፈልጋለሁ ብላ ልትመጣ ትችላለች ማለት ነው። ስለዚህ እኛ የሩታ ነብሮች ደግሞ የሩታ እህቶች ደግሞ ማለት ነው በጣም ጎበዞች ነን። ምክንያቱም ለነ አብርሽ idea እንሰጣለን። ገባችኋ? እነዛ ግን ማለት ነው አህዮቹ ግን ማለት ነው ምንም መስጠት አይችሉም። ታውቃላችሁ፣ idea አይመንጩ፣ ጭንቅላት mind የላቸው፣ idea ማመንጨት አይችሉ። አብርሽ የእኛን ነው የሚወስዱት እኮ የምሬን ነው።
የምሬ ነው። አብርሽ እኮ የእኛን እየሰማ ነው የሚወስደው፣ የእኛን እየሰማ ነው እኮ የሚሰራው ማለት ነው። ልንገራችሁ፣ እሱ ከየትም አያመጣም። የሩታ እህቶች የምናወራውን፣ የሩታ እህቶች ምን እንደሚያደርጉ በቃ ሌሊቱን ሙሉ ማለት ነው። እንዴት ልበላችሁ፣ በቃ አቤል ራሱ ማለት ነው። ያን አቤል አንተ የኔ ቲክቶክ ውስጥ ምንድን ነው የምትሰራው ሰውዬ? እንደ የአቤል ጓደኞቹማ ይሄ ሰሞን በቃ በእኔ ቲክቶክ ውስጥ ነው ራሱ የሚውሉት ማለት ነው። ስለዚህ ልንገራችሁ፣ የሩታ እህቶች ውስጥ ነው በቃ እንዳለ ጓደኞቹም አቤልም ያሉት ማለት ነው። ገባችሁ? ስለዚህ ለምን መሰላችሁ ምን እንደሚሰሩ ታውቃላችሁ? ID ለመውሰድ ነው። ስለዚህ እኛ የምንለፈልፈው፣ እኛ የምናወራው፣ እኛ የምንጽፈውን እያነበቡ እስከ ሌሊት ድረስ እየጻፉ ምን እያሉ ከዛ እኛ የምናወራውን ይወስዱና ይመጣሉ እንደ አዲስ ID ማለት ነው። ገባችሁ? ስለዚህ እኛ ጭንቅላት mind አለን። እኛንም ማመስገን አለባችሁ በዚህ አጋጣሚ አህዮች ማለት ነው። ገባችሁ? ነብሮቹን ማመስገን አለባችሁ። ስለዚህ እናንተ ያው ID መስጠትም አትችሉ፣ ምንም አትችሉ፣ ዝም ብላችሁ መለፍለፍ ነው። አብርሽ ጀግናዬ ጀግናዬ ብቻ ይሄ ነው በቃ የምታውቁት። ጀግና ማለት ለኔ ማለት ነው ወንድሜ ነው። ፌዴራል ውስጥ ገብቶ የሚዋጋ፣ ለአገሩ የሚዋጋ የኔ ወንድም አለ፣ ጀግና ታናሽ ማለት ነው። በቃ አለቀ። ያ ነው ጀግና ማለት። ፌዴራል ውስጥ ለአገራቸው የሚዋጉ ናቸው ጀግኖች ማለት እንጂ የሚዋሹት ወይም ደግሞ ድራማ የሚሰሩት ወይም ደግሞ እንዴት ነው ሴት ላይ ሴት የሚደርቡት፣ ሚስት ላይ ሌላ ሴት አምጥተው የሚደርቡት፣ የሚሟግጡት ጀግና ሊሆኑ አይችሉም። ገባችሁ? የሰውን ስም አታበላሹ። ጀግና የራሱ ቦታ ጀግና አለው። ጀግና ሚኒሊክ ነው ጀግና። እሺ ገባችሁ? ስለዚህ ጀግና የሚባለውን ስም አምጥታችሁ ለማንም ሰው የምትሰጡ አይደለም። መከሰስ ራሱ አለባችሁ በዚህ ጉዳይ ማለት ነው። ገባችሁ? ጀግና የሚባለው የሚሰጥ ስም አለ። ሩታ ጀግና ብትባል ማለት ነው አያንሳትም። ልንገራችሁ፣ አያንሳትም። ሚዲያውን ያንቀጠቀጠች ጀግና ነች። ስለዚህ ጀግና ብላችሁ ዝም ብላችሁ ስም አታጥፉ ማለት ነው። ሰማችኋ? እነዛ ኩታኩቶች አሽቃባጮችን ተዋቸው። እና ደግሞ እነዛ እኔ እንዴት ልበላችሁ፣ ሚስጥር አታውጪ ወይም ደግሞ የሆነ ነገር አታውጪ። እኔ ፈልፍዬ አወጣለሁ ምንም ነገር ማለት ነው፣ የእውነት ካላረፋችሁ። እኔ ግን የሆነ ነገር እኔ እንድናገር የሚያደርጉ ምን እንደው ታውቃላችሁ? እኔ አብርሽ ለኤና ክተጭኝ ምናምን ምናምን አይደለም። እኔ አብርሽንም ሩታንም አንድ አይነት ነው ማየው ማለት ነው። ነገር ግን አብርሽ በሚያጠፋ መልኩ ነው እሺ አብርሽን መወቅሶ ልንገራችሁ ማለት ነው። ነገር ግን ሚስጥር እንዳወጣ ካልፈለጋችሁ፣ ኮትኩቼ የሆነ ነገር zoom እያረኩኝ የሆነ ነገር እንዳወጣ ካልፈለጋችሁ ማለት ነው አርፋችሁ ተቀመጡ። ገባችሁ? ሩታን አትሳደቡ። ሩታን የሚሳደቡ share ላርግላችሁ እንዴ ለእናንተ ላርግላችሁ። ሩታን እንዴት ምን ያክል አጸያፊ ቃላቶችን ዩቱብ ላይም ቲክቶክ ላይም ምን አይነት ነገር እንደሚያወሩ ማለት ነው። ስለዚህ አብርሽን እንደዚህ አይነት ነገር እኔ አላውቅም። ገባችኋ? ስለዚህ አብርሽን የተሳደብኩበትን ነገር ደግሞ ቆርጣችሁ አምጡልኝ። እሺ ትዝታ እንደዚህ እየተሳደብሽ ነው፣ አብርሽ እንደዚህ እያልሽ ነው ብላችሁ አምጡ። አብርሽ የምናገረው በቪዲዮ ነው እንጂ እኔ አብርሽን እንደናንተ ሩታ እኮ እንደዚህ እንትናት እኔ እኮ ስለ ልጅ ራሱ ማለት ነው እናንተ ፋራ ስለሆናችሁ ማለት ነው። ሩታ እኮ ከእንትና ነው ያረገዘችው፣ ሩታ እኮ ከእንትና ነው ያረገዘችው። ለነገሩ እኮ ሰው እኮ የራሱን ነው እኮ የሚያወራው። እናንተ ከ10 ሴት ከ10 ወንድ ስለምትወልዱ ማለት ነው የራሳችሁን እኮ ነው ሩታ ለምንለጥፉት። ሰው እኮ የራሱን ነገር ነው ሰው ላይ የሚለጥፈው እንጂ የሌለውን ነገር አይለጥፍም። ገባችሁ? ገባችሁ? አዎ። ወይም ደግሞ ቤተሰቦቻችሁ ላይ ያለውን ነገር ነው ወደ ሩታ የምታመጡት እንጂ እናንተ ይሄ ነገር ባታውቁ ሰው እኮ ማለት ነው እንዴት ነው መብላት ካላወቀ፣ እንዴት እንደሚበላ ካላወቀ መብላት አይችልማ። በቃ እንዴት መጠጣት እንዳለበት ካላወቀ አይጠጣም ማንም ሰው። ስለዚህ እናንተም ደግሞ ማለት ነው ከ10 ወንድ ጋር ማርገዝ ስለለመዳችሁ ወይም ደግሞ ቤተሰቦቻችሁ ላይ ስላለ ነው ሩታ ላይ የምታመጡት አይደለ እንዴ? አዎ ስለምታውቁ ነው፣ ልክስክሶ ስለሆናችሁ ነው። ገባችሁ?